ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሺ ነኝ። የአዲስ አበባ ከተማ አስተዳደር በዚህ ሳምንት ውስጥ የካቢኔ ሹምሽር እንደሚያደርግ የሪፖርተር ምንጮች ገለጹ። በምክትል ከንቲባነት አስተዳደሩን እየመሩ የሚገኙት ታከለ ኡማ በዚህ ሳምንት የሚያደርጉት ሹምሽር ለከተማ አስተዳደሩ ምክር ቤት አቅርበው እንደሚያጸድቁ ከታማኝ ምንጮች የተገኘው መረጃ ያመለክታል። ይነሳሉ ተብለው የሚጠበቁት የከተማው ፕላንና ልማት ኮሚሽን ኃላፊዎች፣ የትምህርት ቢሮ ኃላፊው፣ የቱሪዝም ቢሮ ኃላፊውና የፍትህ ቢሮ ኃላፊዎች ሲሆኑ የመሬት አስተዳደር ላይ የሚደረገው ሹምሽር መጠነ ሰፊ እንደሚሆን ምንጮች ገልጸዋል። የሚነሱትን ኃላፊዎች በመተካት የአፋር፣ የሶማሌና የሀረሪ ተወላጆች የካቢኔ አባል ሆነው ይሾማሉ ተብሏል። በአዲሱ ካቢኔ የሚካተቱት አብዛኞቹ አዲስ አበባ የተወለዱና የኖሩ መሆናቸው ተገልጿል። ሹምሽሩ በቀናት ውስጥ እንደሚካሄድና ለዚህም ሲባል የከተማ አስተዳደሩ ምክር ቤት ስብሰባ እንደሚጠራ ምንጮች ገልጸዋል። ዘገባው የዮሐንስ አንበርብር ነው። በየዓመቱ የጥምቀት በዓል ከሚከበርባቸው ስፍራዎች አንዱና ዋነኛው በሆነው ጎንደር ከተማ ባህረ ጥምቀቱ በተዘጋጀበት የአጼ ፋሲል መዋኛ ገንዳ አካባቢ ለእንግዶች መቀመጫ ተብለው ከተሰሩ የእንጨት ርብራቦች መካከል በአንዱ በደረሰ መደርመስ የ10 ሰዎች ሕይወት ማለፉን የጎንደር ዩኒቨርሲቲ ሪፈራል ሆስፒታል አስታወቀ። ጉዳት ከደረሰባቸው 230 ሰዎች 150ዎቹ ሕክምና ከተደረገላቸው በኋላ ወደየቤታቸው ሲመለሱ ሕክምና ከሚከታተሉት 80 ጉዳተኞች መካከል 13ቱ የደረሰባቸው አደጋ ከፍተኛ በመሆኑ ሕክምናቸውን እየተከታተሉ ናቸው። አደጋውን አስመልክቶ የጎንደር ከተማ አስተዳደር ፖሊስ መምሪያ ማክሰኞ ጥር 12 ቀን 2012 ዓ.ም በሰጠው መግለጫ አደጋው ሊፈጠር የቻለው ለክብረ በዓሉ ከተዘጋጁት አራት የእንጨት መቀመጫዎች መካከል አንዱ ከፍተኛ የሰው ብዛት በማስተናገዱ ነው። የአደጋውን መንስኤ የሚያጣራ ቡድን መቋቋሙንና ውጤቱን ይፋ እንደሚያደርግም ገልጿል። በሌላ በኩልም በተለያዩ የኢትዮጵያ አካባቢዎች ታቦቱ ወደ ባህረ ጥምቀቱ በሚጓዙበት በጥር 10 የከተራ ቀንና በጥር 11 የጥምቀት በዓል ወቅት ችግሮች መከሰታቸው ታውቋል። በሐረር ከተማ ታቦት በሚሸኙት ላይ የደረሰ ጥቃት እንደነበር፣ የተለያዩ የንግድ ተቋማት ላይ የንብረት ውድመት እንደደረሰ፣ ታቦት አጅቦ መጓዙ ላይ መስተጓጎል ተፈጥሮ እንደነበር ተወስቷል። የድሬዳዋ ፖሊስ ኮሚሽንም አንድ ሰው በድንጋይ ተደብድቦ መገደሉን፣ ሰባት ሰዎች በጥይት መቁሰላቸውን፣ ሁለት መኪኖች መቃጠላቸውን፣ አንድ መኖሪያ ቤትና የከብቶች ማደሪያ መቃጠሉን፣ ሶስት የንግድ መደብሮች መዘረፋቸውንና 14 ፖሊሶች መደብደባቸውንና ግለሰቦችን መዘረፋቸውን አስታውቋል። ዘገባው የሳሙኤል ጌታቸው ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀው የመገናኛ ብዙኃንና የጋዜጠኞች የምርጫ አዘጋገብ የስነ ምግባርና ረቂቅ መመሪያ የምርጫ ዘገባን የበለጠ ስለሚያከብደው ይስተካከል ሲሉ የመገናኛ ብዙኃን ተወካዮችና ጋዜጠኞች ጥሪ አቀረቡ። ቦርዱ ቅዳሜ ጥር 9 ቀን 2012 ዓ.ም ለውይይት ባቀረበው በዚህ መመሪያ ላይ ለመሳተፍ የተገኙ ጋዜጠኞችና የመገናኛ ብዙኃን ኃላፊዎች መመሪያው ስራን ከማቅለልና ከማቀላጠፍ ይልቅ ይበልጥ ከባድ ያደርገዋል ብለዋል። እንዲሁም ተገቢ ያልሆኑና ምርጫ ቦርድን የማይመለከቱ ዝርዝሮች ያሉበት ነው ሲሉም ተችተውታል። መመሪያው በአዋጅ ቁጥር 1162/2012 የተሰጠውን ስልጣን መሰረት አድርጎ ምርጫ ቦርድ ያወጣውና የአዋጁን አንቀጽ 44 4፣ አንቀጽ 123 እና አንቀጽ 126 የሚጠቅስ ቢሆንም የሕግ ስልጣን ስላለው እንጂ የመመሪያው አስፈላጊነት ምን እንደሆነ የሚያስረዳ የተቀመጠ መግቢያ የለውም የሚል ሀሳብ ቀርቦ ነበር። መመሪያው መገናኛ ብዙኃንን የማስገደድ አዝማሚያ ያለው ስለሚመስልም ለምን ራሱ ምርጫ ቦርድ ዜናውን ጽፎ አይሰጠንም አስብሎናል ያሉ አስተያየት ሰጪዎች ተደምጠዋል። ዘገባው የብሩክ አብዱ ነው። ከታህሳስ አጋማሽ እስካለፈው ሳምንት ድረስ በደቡብ፣ በኦሮሚያና በሶማሌ ክልሎች በኮሌራ ወረርሽኝ የ25 ሰዎች ሕይወት ማለፉን የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ማክሰኞ ጥር 12 ቀን 2012 ዓ.ም ባወጣው መግለጫ አስታወቀ። ከ1040 በላይ ሰዎች በወረርሽኙ መጠቃታቸውንም አክሏል። በኮሌራ ወረርሽኙ ከፍተኛ ጉዳት የደረሰባቸው በደቡብ ክልል የደቡብ ኦሞና የጎፋ ዞኖች መሆናቸውን 970 ያህል ሰዎች ሲጠቁ 12 ያህሉ ሕይወታቸው ማለፉ ተመልክቷል። በሶማሌ ክልል በተለያዩ አካባቢዎች በወረርሽኙ የተጠቁት ሰዎች ቁጥር 75 መሆኑንና በሕክምና ተቋማት መታወቁን እስካለፈው ሳምንትም ስድስት ሰዎች መሞታቸው በመግለጫው ተካቷል። በኦሮሚያ ክልል ጉጂ ዞን በአዶላ ረዴና በአዶ ሻኪሶ ወረዳዎች በ10 ቀበሌዎች ውስጥ 100 ያህል ሰዎች መጠቃታቸውና ሰባት ሰዎች መሞታቸውን ቢሮው አስታውቋል። ከዓለም አቀፍ አጋሮች ጋር በመተባበር በክልሎችና በታችኛው እርከን የመንግስት መዋቅሮች የአስቸኳይ ጊዜ ግብረ ኃይሎች ተቋቁመው ለወረርሽኙ አፋጣኝ ምላሽ ለመስጠት ቡድኖች መሰማራታቸው ተገልጿል። ለዚህም የምላሽ ጥረት የጤና አገልግሎት ሰጪ ተቋማትም ክፍተት እንዲሞሉ እየተደረገ መሆኑ ተጠቁሟል። ባለፈው ዓመት ከጋምቤላና ከቤኒሻንጉል ጉሙዝ ክልሎች በስተቀር በመላ አገሪቱ 2074 ሰዎች በኮሌራ ወረርሽኝ ተይዘው የተወሰኑ መሞታቸው አይዘነጋም። የአዲስ አበባ ከተማ አስተዳደር ሰፊው ሕዝብ ተጠቃሚ ያደርጋል ያለውን የቤት ልማት መርሃ ግብር በመንግስትና በግል ባለሀብቶቹ የጋራ ልማት ማስኬድ መጀመሩን በማስመልከት ከውጭ አልሚዎች ጋር እየሰራ ቢሆንም በሪል ስቴት ኩባንያዎች የሚቀርበው ከፍተኛ ዋጋ ግን አሳሳቢ መሆኑ እየተገለጸ ነው። አንዳንዶቹ የውጭ ሪል ስቴት አልሚዎች ለሚገነቧቸው ቤቶች የሚያወጣቸው የሽያጭ ዋጋዎች መጋነናቸው በመንግስት ላይ ጥያቄ እንዲነሳበት ማድረጋቸው እየተገለጸ ነው። ለአብነትም በቅርቡ ሽያጭ መጀመሩን እያስተዋወቀ የሚገኘውና ኢግል ሂልስ የተባለው የተባበሩት አረብ ኤምሬትስ ሪል ስቴት ኩባንያ ቤቶቹን መገንባት ሳይጀምር ሽያጭ መጀመሩን እያስተዋወቀ ነው። ለስቱዲዮ ያቀረበው የመሸጫ ዋጋ በዱባይ ከተማ ከሚጠየቀውም በላይ የተጋነነ መሆኑን የሪፖርተር ምንጮች ያገልጻሉ። በአንጻሩ የኢትዮጵያውያን በዱባይ ከተማ አፓርትማዎችን እንዲገዙ በአዲስ አበባ የሚያስተዋውቁ ኩባንያዎች ባለ አንድ መኝታ አፓርትማዎች የሚሸጡበት ዋጋ በአዲስ አበባ ኢግል ሂልስ ለስቱዲዮ ቤት ካቀረበው ዋጋ በታች ናቸው። መንግስት 27% ባለድርሻ የሆነበት ይህ የለገሃር ፕሮጀክት በዚህ ደረጃ ከፍተኛ ዋጋ ያላቸውን አፓርትማዎች ማስተዋወቁም አስገራሚ እንደሆነ እየተገለጸ ነው። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።